የሀገር መከላከያ ሰራዊትን በመደገፍ በሐዋሳ ከተማ የሲዳማ ክልል ነዋሪዎች ታላቅ ሰላማዊ ሰልፍ እያደረጉ ናቸው የሚገኙት። ሰልፈኞቹም ከሀገር መከላከያ ሰራዊት ጎን መሆናቸውን በተለያዩ መፈክሮች አስታውቀዋል። በዚህ የሰልፍ ላይም ታዲያ የሲዳማ የሀገር ሽማግሌዎች በቄጣላ ስነስርዓት ህወሓት አሸባሪ ቡድን መወገድ አለበት ሲሉ በቄጣላ ስነስርዓት ገልጸዋል። በሐዋሳ ከተማ በሚገኘው ዓለም አቀፍ ስታዲየምም በርካታ የከተማዋ ነዋሪዎች ተሰባስበዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ዳግማዊ ዴክሲሳ በቀጥታ ስልክ መስመራችን ላይ አግኝተነዋል። ዳግማዊ፣ እንዴት አደርክ?
እንዴት አደርክ አላዛር? እንዴት አደራችሁ ተመልካቾቻችን? ቀደም ብለህ አንተ እንዳልከው አሁን በምገኘው በሐዋሳ ዓለም አቀፍ ስቴዲየም ነው የሚገኘው።
መልካም። እስቲ
እንግዲህ ከጠዋቱ ከ11 ሰዓት ተኩል 12 ሰዓት ጀምሮ ነው የሲዳማ ክልል በተለይ ደግሞ ከተለያዩ ወረዳዎች የመጡ የክልሉ ነዋሪዎች በዚህ በሐዋሳ ዓለም አቀፍ ስቴዲየም የተገኙት። እንግዲህ ዋነኛ ምክንያታቸው እዚህ የተገኙበት ማለት ነው የአሸባሪውን የህወሓት ቡድን ለመቃወምና እንደዚሁም ደግሞ ከመከላከያ ጎን ለመሰለፍ ወይም ከጎኑ መሆናቸውን ለመግለጽ በስቴዲየም ተገኝተው ሀሳባቸውን እየገለጹ የሚገኙት። በተጨማሪም ደግሞ በተለይ የሸኔ ቡድንና እንደዚሁም የአሸባሪ ቡድን አንድ ላይ እንሰራለን ማለታቸው ሀገርን ለማፍረስ በሚል እሱንም ለመቃወም ነው እንግዲህ በሐዋሳ ዓለም አቀፍ ስቴዲየም የሚገኙት። እንግዲህ በዚህ ቀደም ብለህ አንተም እንደጠቀስከው በርካታ በሺዎች የሚቆጠሩ የክልሉ ነዋሪዎች ይገኛሉ። እንደዚሁም የሀገር ሽማግሌዎች፣ በተለያዩ ወረዳዎች የመጡ የሀገር ሽማግሌዎች የቄጤላ ስነስርዓት እያካሄዱ ይገኛሉ። አሁን እየተመለከቱት ነው የቄጤላ ስነስርዓቱን። በቄጤላ ስነስርዓት ላይ እንግዲህ ህወሓት ጁንታ ከመቀሌ አይደለም ከሀገራችን ይጠፋል፣ እኛም ከሀገር መከላከያ ጎን ነን፣ ከመንግስት ጎን ነን፣ ጠላቶቻችንን እናጥፋለን የሚሉ መልእክቶችን ነው በስነስርዓቱ ላይ እያስተላለፉ የሚገኙት በመልእክታቸው። እንደዚሁም ደግሞ በተለያዩ መፈክሮችንም ተመልክቻለሁ። ነዋሪዎቹ ይዘው እንደዚሁም ሲያሰሙት የነበሩት በሰላም ለሁሉም ወሳኝ እንደሆነ ነው የሚያሳዩት። እንደዚሁም ቅኝ ገዢዎች ለነጻነት ቆመው አያውቁም የሚሉ መልእክቶችም እያስተላለፉ ይገኛሉ። በሉዓላዊነታችን መቼም ተደራድረን አናውቅም፣ ይህ ደግሞ ታሪክ ምስክራችን ነው ወይም ምስክር ነው የሚል መፈክሮችም ተሰምቷል። አሜሪካ ይቅርታ፣ ለቅኝ ግዛት ጊዜው ረፍዷል፣ እንደዚሁም ደግሞ በመረጥነው እንድንመራ ራሳችንን እናስተዳድራለን የሚሉና ሌሎች መፈክሮች ነው እየተሰሙ የሚገኙት። እንግዲህ በዛሬው ስነ ስርዓት ላይ የክልሉ ፕሬዝዳንት ወይም የሲዳማ ክልል ፕሬዝዳንት አቶ ደስታ ሌዳሞ፣ የብልጽግና የፓርቲ ጽሕፈት ቤት ኃላፊ አቶ አብርሃም ማርሻሉ፣ እንደዚሁም የሐዋሳ ከተማ ከንቲባ አቶ ጸጋዬ ቱኬም ተገኝተው የተለያዩ መልእክቶችን ያስተላልፉ ተብሎ ይጠበቃል። ከአሁን በኋላ በርካታ ስነ ስርዓቶች ይካሄዳሉ። በነገራችን ላይ ነዋሪዎችንም ለማነጋገር ሞክረን ነበር ቀደም ብለን። እንግዲህ ነዋሪዎች እንዳሉት ህወሓት ጁንታ በተለይ የሲዳማ የራሱን መብት ለማረጋገጥ በጥያቄ በሚጠይቅበት ጊዜ በ1994 በርካታ ጭፍጨፋዎች በሰላማዊ ሰልፍ በወጡት ላይ ጭፍጨፋ አካሂዷል። እሱ በተለይ ከዛም ውጪ ደግሞ የተለያዩ ጥፋቶችን ሲያደርግብን ነበር። ክልሉ እንዳያድግም እንደዚሁም የራሱ መብትም እንዳያስከብር እየገፋን ነበረ። ይህንን ቡድን ለማጥፋት ከመቼውም ጊዜ በላይ ዝግጁ ነን የሚሉ ሀሳቦች ነው የነገሩ። ከሁሉም በፊት ግን ሰላምና ሰላም እንደሚያስቀድሙ ነው የተናገሩት የነዋሪዎች ማለት ነው። ለማንኛውም ከአሁን በኋላ የተለያዩ ጉዳዮች ይከናወኑ ተብሎ ይጠበቃል። አሁን ያለኝ መረጃ ይሄን ይመስላል። አላዛር።
ዳግማዊ ዴክሲሳ ከሐዋሳ ከተማ በቀጥታ ስልክ መስመራችን ተገኝተህ ስላደረስከን መረጃ ከልብ እናመሰግናለን።